ተመልካቾቻችን፣ እየተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። እረፍት አድርገን ተመልሰናል። ዛሬ ውይይት እያደረግን የምንገኘው ከአቶ ታዬ ቦጋለ ጋር ነው። አሁን ወደ አጼ ምኒልክ እንመለሳለን። ምክንያቱም በጣም በዘመናችን አወዛጋቢ ሆነው መጥተዋል። ግን ከዛ በፊት ስለ ኢትዮጵያ ታሪክ አሁን እኛ 3000 ዘመን እያለን ስንከራከር እርስዎ ደግሞ ወደ 6000 ዘመን ወስደውታልና አሁን ምንድን ነው የሚሉት እነዚህ የኢትዮጵያ ታሪክ 150 ዓመት ነው የሚሉ ሰዎች ማስረጃ የለውም፣ አፈ ታሪክ ነው፣ ምናልባት ሀገር ለመገንባት ይጠቅም ይሆናል እንጂ አፈ ታሪክ ነው፣ በማስረጃ ሊረጋገጥ አይችልም ይላሉ። ይህንን እንዴት ያስረዱት?
እንግዲህ እኔ መራራ እውነት በኢትዮጵያ ታሪክ የሚል መጽሐፍ ጽፌያለሁ። በሚገባ ጽሁፉን ስጽፍ በማስረጃ ላይ እነ ፕሮፌሰር አየለ በከሪ የዛሬ 5000 ዓመት 6000 ዓመት የነበረውን የጤፍ ዳጉሳ ኑግና እንሰት መተከል በዛን ጊዜ በተገኙ የአርኪኦሎጂ ምርምር ውጤቶች የተገኙ የተረጋገጡ ነገሮች አሉ። በማስረጃ ላይ የተደገፉ አጼ አምደ ጽዮን ከ1314 እስከ 44፣ አጼ ዘርዓ ያዕቆብ፣ እያንዳንዱ የኢትዮጵያ መሪ ከመቼ እስከ መቼ እንደነበረ በየትኛው ጊዜ ድረስ እንደተስፋፋ የሚታዩ አሻራዎች አሉ። የአክሱም ሐውልት የሚታይ ነው። የጢያ ትክል ድንጋይ የሚታይ ነው። አዳዲ ማርያም ቤተክርስቲያን በዛጉዌ ጊዜ በላሊበላ ከ1150 እስከ 1270 በነበረው ዘመን ላይ እንደነበረች የሚታይ አሻራ የተቀመጠ ጥበብ አለ። አባ ባህሪ የጻፉት ጽሁፍ፣ ዜናሁ ለ ብለው የጻፉት ጽሁፍ በ16ኛው ክፍለ ዘመን የኦሮሞን እንቅስቃሴ አስመልክቶ ቁጭ ያለ የተቀመጠ ፍንትው ያለ ነገር አለ። የተለያዩ መዋዕለ ዜናዎች በእንግሊዝኛው chroniclers የምንላቸው ጸሐፍተ ትእዛዛት ወይም chronicles የጻፏቸው በቂ መረጃዎች አሉ። ገድሎቹ ላይ ከገድሉ ጋር ተያይዞ ባለው ተጋድሎ የኢትዮጵያን ታሪክ የሚያሳዩ ነገሮች አሉ። ቅድም እንዳልኩ የዛሬ 5000 ዓመት ከኢትዮጵያ ጋር ያደረጉት የ hieroglyphics ጽሁፍ አለ። ከዛም አልፎ የተጠኑ ከኢትዮጵያ ጋር የተደረጉ ግንኙነቶችን የሚያሳዩ የድንጋይ ላይ ጽሁፎች አሉ። ለምሳሌ በግዕዝ፣ በግሪክና በተለያዩ ቋንቋዎች የተጻፉ ጽሁፎች አሉ። የአረብኛ ምንጮች አሉ። ለምሳሌ ኢብን ሀውቃል የሚባለው ሰው በ10ኛው ክፍለ ዘመን ስለ ዮዲት፣ ጉዲት፣ እሳቶ፣ ባኑ አልዳሙታ ወይም ባኑ አልሃሙያ በሚባሉ አምስት ስሞች ስለምትታወቀው ሰው የተቀመጠ አለ። ጥንት አዱሊስ ወደብ በ702 በአረቦች መደምሰሱን እያንዳንዱ ቦታ ላይ ከሰሜን እስከ ደቡብ ያሉትን የገዳ ስርዓትን ብንመለከት ከ1467 እስካሁን ሀዮች አሉ። የታሪክ አዋቂዎች በየጊዜው የነበረውን አባገዳ ዝርዝር ያሳዩሃል። የገዳ ስርዓቱም እንዴት እንደቀጠለ እንዴት እንዳለ ያሳያሉ። እንግዲህ ታሪክ የተጻፈ የለንም ስንል ሁለት አይነት ነገሮች አሉ። ታሪክ አንዳንዱ የአርኪኦሎጂ የምርምር ውጤት ሊገኝ ይችላል። ትክክለኛ የሆነ ቀዳሚ የትምህርት ማስረጃ ሊኖር ይችላል። ከዛ ውጭ ደግሞ የአፍሪካ ታሪክ በቃል ትውፊት የሚነገሩትም ተቀባይነት ኖሯቸው በአዲስ አበባ ዩኒቨርሲቲም ሆነ በዓለም ደረጃ የቃል ትውፊቶችም አሉ። የእኛ ግን የሚታይ አሻራ ነው በሚገባ። ዛሬ የመጡ የሚጎበኟቸው በጣም የተለያዩ ቅርሶች ጥንት ኢትዮጵያውያን የሰሯቸው ናቸው። ስለዚህ የትኛውን ነው ራሱ አሁን ምንድን ነው ውስን አድርገው በሚገባ አሳይተው የትኛውን ታሪክ ነው መረጃ የለውም የሚሉት? የአባ ባህሪን ነው? የኦሮሞን እንቅስቃሴ ነው? የአፄ ዮሐንስን ታሪክ ነው? የአፄ ምኒልክን ታሪክ ነው ወይስ ከዛ በፊት ያሉትን ታሪኮች ስንል ሁሉም ማስረጃዎች አሏቸው። ወይ በትውፊት የመጡ ማስረጃዎች አሏቸው፣ አሊያም ከጽሁፎች ላይ የተቀዱ ናቸው። በቅርብ ጊዜ ለፖለቲካ አጀንዳ ከተፈበረኩ ከተፈለሰፉ አስተሳሰቦች በስተቀር አብዛኞቹ ተጨባጭ የሆኑ መረጃዎች የሚታዩ አሻራዎች ያሏቸው ናቸው። ከድንጋይ ዘመን ጀምሮ ድንጋይን ከድንጋይ ጋር አጋጭቶ የእሳትን ብልጭታ ከማየት፣ እንጨትን ከእንጨት አጋጭቶ የእሳትን ቦግታ ከማየት ጀምሮ የዋሻ ላይ ስዕሎች እና የመሳሰሉት የታሪካችን አካላት ናቸው። ስለዚህ ማስረጃ የለንም የሚሉት ስህተት መሆኑን ታያለ።
ግን በባለሙያ ደረጃ በታሪክ ምሁርነት የኢትዮጵያን ታሪክ ጥያቄ ውስጥ የከተተ ጥናት ተደርጓል ከዚህ በፊት ወይም አጋጥሞት ያውቃል?
እንግዲህ የኢትዮጵያ ታሪክ ጸሐፊዎች ከ1960ዎቹ ወደዚህ ያሉት ሆን ተብሎ ታሪክን ማበላሸት ከመጀመራቸው በፊት ያሉት ነገሮች ገድሎች እንዳልኩት፣ ጸሐፍተ ትእዛዛት የጻፏቸው መዋዕለ ዜናዎችና በኢትዮጵያ ታሪክ ውስጥ የታዩ በተለያየ ጊዜ የመጡ ተጓዦች የጻፏቸው ናቸው። ለምሳሌ ስለ አጼ ቴዎድሮስ፣ ስለ ሴቫስቶፖል መድፍ ከ20 ያላነሱ ፍጻሜዎች ስለመስራታቸው እዛው አጠገብ ያሉ ሰዎች የመሰከሯቸው ቅርሶች አሉ። እንዲህ አይነት ነገሮች ግን ወደ ቅርብ ጊዜ ስንመጣ አራት አይነት የታሪክ ሰዎች ተፈጠሩ። አንደኛው መንግስትን የሚደግፉ በጭፍን ከጥንት ጀምሮ አሁን እስካለው ድረስ የሚደግፉ፣ ስለ መንግስት እንከን ማንሳት በፍጹም የማይፈልጉ፣ በእንግሊዝኛው establishment historians የምንላቸው ተፈጠሩ። ሁለተኛው ethno nationalist የምንላቸው ወይም የዘውግ ታሪክ ጸሐፊዎች ናቸው። እነዚህ ናቸው አሁን የኢትዮጵያን ታሪክ በከፍተኛ ደረጃ በማበላሸት ላይ ያሉት። ከትግራይ፣ ከአማራና ከኦሮሞ አካባቢ በዋነኛነት የሚመነጩ ሆነው አልፎ አልፎ ሌሎችም አካባቢዎች ይንጸባረቃሉ። ግን ሶስቱ የታሪክ ሽሚያ ጀመሩ። አሁን ታሪኩን የመካድ ብቻ አይደለም፣ ታሪኩ የኔ ነው የማለት። ለምሳሌ አሁን ኦሮሞ እስከ ትግራይ ድረስ ያለውን አካባቢ ሙሉ በሙሉ የራሱ ነበረ፣ ለዚህ ማስረጃ አለን እያሉ የሚከራከሩ ወገኖች አሉ።
ይሄ የሚያሳየው ኦሮሞ በመላው ኢትዮጵያ ውስጥ እንደነበረና የተጻፈ ታሪክ ነው። ትግራዮቹ ደግሞ የመጀመሪያዎቹ የኢትዮጵያ ታሪክ ፈጣሪዎች እኛ ነን፣ ከትግራይ የሚነሱት የዘውግ ጸሐፊዎች። ስለዚህ እኛ እስከዚህ ድረስ ሄደን እናስተዳድር ነበረ፣ ይሄ አካባቢ በሙሉ የኛ ነው የሚል አይነት ስሜት መጣ። ከአማራም የሚጽፉት የኢትዮጵያን ታሪክ በሙሉ ወደ ራሳቸው በመውሰድ ይሄ ታሪክ በሙሉ የኔ ነው የሚል አይነት ሽሚያ መፍጠራቸው እነዚህ ethno nationalist የሚባሉት ዘውግ ጸሐፊዎች የኢትዮጵያ ታሪክ ላይ ቁርቁስ እንዲመጣ፣ ይህም ወደ ፖለቲካ ውስጥ ገብቶ የበለጠ በፖለቲካ ችግራችን ላይ እሳት በቤንዚኑ ላይ እሳት በመጨመር የማርከፍከፍ በእሳቱ ላይ ቤንዚን መጨመር ጀመሩ። እንግዲህ ሁለቱን ነው የመሰለኝ ያሳዩ። ሌሎቹ ማርክሲስት ሌኒኒስት ናቸው። እነዚህኞቹ ደግሞ የሰው ልጅ ታሪክ በሙሉ የመደብ ትግል ነው ብሎ አሰቡ። በጨቋኝና በተጨቋኝ፣ በገዢና በተገዢ። ስለዚህ የነበረውን ታሪክ በሙሉ ያምናሉ፣ ግን ይደመስሱታል። የጨቋኞች ታሪክ ነው ይሉና በአንድ ከረጢት ውስጥ ያስገቡታል። በጎውን ከክፉ ጋር፣ ደጉን ከተቃራኒው ጋር መለየት አልቻሉም። ከዚህ ውጪ ይነስም ይብዛም liberal historians የምንላቸው በትምህርቱ ዲሲፕሊን ላይ ወይም ደግሞ ስርዓት ላይ፣ የዲሲፕሊን ያልኩት ያው ከ subject ከፍ ያለ ነገር ስለሆነ ነውና በዛ ላይ ተመስርተው ደግሞ የተለያዩ የታሪክ ማጣቀሻዎችን በማስተያየት፣ አንዱን ከአንዱ ጋር በማዛመድ፣ በታሪክ ትምህርት እውነተኛ ዓላማና አረዳድ ላይ በመመስረት የሚጽፉ አሉ። እነሱ የጻፏቸው በቂ ማስረጃዎች አሉ። ለምሳሌ ሃሮልድ ማርከስ የሚባል አለ። የኢትዮጵያን ብንተው History of Ethiopia በሚለው መጽሐፉ ላይ ከጥንት ጀምሮ አሁን ካልኳቸው ታሪኮች ጀምሮ ያለውን በሚገባ አስቀምጧል። አሜሪካዊ ነው። ከዚህ ውጭ ፕሮፌሰር ሪቻርድ ፓንክረስት የተለያዩ አይነት ስራዎችን ጽፈዋል። Marginalized communities ወይም የተገለሉ ማህበረሰቦች በሚል እነ አሉላ ፓንክረስት፣ እነ ዲና ፍሬማ እና ሌሎችም ጽፈዋል። ስለዚህ የውጭዎቹን እንኳን ጸሐፊዎች የተለያዩ ታሪካዊ ማስረጃዎች ብናመጣ ብዙ የምናያቸው ነገሮች አሉና የኢትዮጵያ ታሪክ አረዳድ ላይ ማበላሸት የተጀመረው በአጭሩ ከ1960ዎቹ ወዲህ ባለ የፖለቲካ ፍላጎት ነው። ሁለት ቡድኖች አሉ። ኦነግ ለመገንጠል ነው የተነሳው፣ የሚካድ አይደለም። ይህን መካድ አይቻልም። ወያኔ መጀመሪያ ሲነሳ ራሱ ባመነው ለመገንጠል ነው የተነሳው።
እንደውም እዛ ላይ አሁን ብዙ ሰዎች የሚስማሙት ኦነግ ለመገንጠል እንደተነሳ ያው ከስሙ ማወቅ ይቻላል። መጀመሪያ ሲነሳ እንደዛ ነበር። ግን መገንጠል አስቦ ካርታ ሰርቶ የነበረው ወለጋን ብቻ ነው የሚልም የሚናገሩ ሰዎች አሉ። እዚህ ላይ
በመጀመሪያ ደረጃ ማህፀኑም ጽንሱም መነሻውም ወለጋ ነው። ምክንያቶቹ በሚገባ ይታወቃሉ። Swedish ሚሽነሪዎች ናቸው ይህን የሰሩት። የመጡት ከጀርመን ነው። ዜግነታቸውን ቀይረው ነው። የናዚ አባላት ናቸው። ዓለም አቀፍ የሆነ የተልእኮ አካል ናቸው። የሰሩት ካርታ ከመኖሩ ውጪ የቦረና ሪፐብሊክ ሚል ካርታ ራሱን የቻለ አለ። የባሬንቱ ሪፐብሊክ ሚል ራሱን የቻለ ካርታ አለ። በሂደት ደግሞ እየሰፋ መጥቶ እስከ ትግራይ አሻንጌ ሐይቅ ድረስ ሄዶ እስከ ደቡብ የሚንጠራራ ደግሞ የሌሎችን በውስጥ ያሉትን የኦሞቲክ ህዝቦች፣ የኩሽ ህዝቦች የማንነት የጨፈለቀ፣ እንደውም እንዲመቻቸው ደግሞ የኩሽ ግዛት በሚል ሌሎችን የኩሽ ቋንቋ ተናጋሪዎች፣ በጣም ሰፊ ቁጥር ያለው ኢትዮጵያ የኩሽ ቋንቋ ተናጋሪ ነውና እነሱን ለመጠቅለል የሚፈልግ ጠቅላይ ስሜት አለ። ድምሩ ኢትዮጵያን ማፍረስ ሆኖ ማለት ነው። ስለዚህ የካርታው አሳሳል፣ የካርታው አሰራርና የመሳሰሉት ነገሮች መነሻቸው ፖለቲካዊ ይዘት ያለው ነውና እሱን በዚህ መልክ ነው በአጠር አድርጌ ማለፍ የምፈልገው።
እሺ፣ ወደ ቀዳማዊ ወደ አጼ ምኒልክ፣ ዳግማዊ ምኒልክ እንምጣና አሁን በጣም አነጋጋሪ ሆኗል። በተለይ ከዚህ ከኦሮሞ ብሔርተኝነት ጋር በተያያዘ በጣም ኦሮሞን እንደበደሉ ወይም ደግሞ በኦሮሞ ብሔር ላይ በጣም የተለየ ጥቃት እንዳደረሱም አድርገው ይነገራል። እና ግን ራሳቸው ደግሞ ኦሮሞ እንደሆኑ፣ ግማሽ ኦሮሞ ግማሽ አማራ እንደሆኑ ይነገራል። ከዛም በኋላ ደግሞ ከኦሮሞ ጋር ተጋብተው ልጆቻቸውን ድረው እንደዚሁም ደግሞ ታሪካቸው ሁሉ ከኦሮሞ ጋር የተሳሰረ እንደሆነ እርሶም ተናግረዋል። ታሪክ ማስረጃዎችም ያሳያሉ። እና እንዴት ከየት መጥቶ ነው ወደ ጠላትነት ሊፈረጁ የቻሉት? ወይም ደግሞ የእሳቸው አወዛጋቢ የሆነበት ምክንያት ምንድን ነው?
በቅድሚያ መነሳት ያለብን ነገር አጼ ምኒልክ በወቅቱ ወይም ዳግማዊ ምኒልክ በወቅቱ እንደዚህ አይነት ሰው ቢሆኑ አሁን ምን እናድርግ የሚለው ነገር ሲመልሱት አላይም። ደጋግመው አጼ ምኒልክን ያነሷቸዋል። ግን አጼ ምኒልክ ይህንን ያሉትን ነገር ፈጽመው ቢሆን፣ ለኦሮሞ ሕዝብ ክፉ ቢሆኑ ኖሮ አሁን ላይ ምን እናድርግ?
ግን ፈጽመዋል።
እሱን ወደ እሱ ልመጣ ነው። ማን ተጠያቂ ይሁን በሚለው መጀመሪያ እነሳለሁ። ፈጽመዋል የሚለውን ስንመለከት የአጼ ምኒልክን ስብዕና ማየት አለብን። አንደኛ እናታቸው ኦሮሞ ናቸው። ሁለተኛ ልጅ የወለዱት ከኦሮሞ ነው፣ ከባፈና ነው። ልጃቸውን ሸዋረጋን የዳሩት ለኦሮሞ ነው። የጦር ሚኒስትራቸው በሙሉ ኦሮሞ ነበሩ። ምኒልክን መግለጽ ከቻልን የተሻለ አዳሉ ከተባለ ለሸዋ ስነ ልቡና ነው። የሸዋ ስነ ልቡና ስንል በሸዋ የማቅለጫ ገንዳ ውስጥ ያሉ የሰሜን ሸዋ አማራዎችና የሰሜን ሸዋ ኦሮሞዎች አሉ። እነዚህ እኮ አብረው ሆነው ራሳቸው የትኛውም የታሪክ ሰው በሚያውቀው ጎበና ዳጬን ይዘው ሊሙ ላይ ጎጃምን መተውታል። ወለጋን ይዘው ማነው ሸዋን ይዘው በዋነኛነት ሊሙ ላይ መጥተዋል። አንድ ብለህ በደንብ አድርገህ ተመልከት። ሊሙና ደጃዝማች ደረሱ ነበሩ የተዋጉት ሊሙ ላይ ማለት ነው ከጎበና ዳጬ ጋር። ጎበና ዳጬ አሸነፈ። የሚኒሊክ የመስፋፋት ሚኒስትራቸው ዋናው ትልቅ ሰው ጎበና ዳጬ ነው። የመጀመሪያ ትልቅ ሰው አንተ የምታቀርበው መከላከያ ነው። መከላከያ ሚኒስትራቸው ደግሞ በአሁኑ አጠራር መከላከያ ብንል ፊት አውራሪ ሀብተ ጊዮርጊስ ዲነግዴ ናቸው። ይሄንን ይዘህ ከተነሳ የሚኒሊክ ስነ ልቡና እዚህ ጋር ጉራጌዎች አሉ ሸዋ አቅራቢያ ላይ፣ ከነሱ ጋርም ያላቸው ከፍተኛ የሆነ ትስስር አለ። ከኦሮሞ እንቅስቃሴ ለመከላከል ራሳቸውን ወደ ንጉስ ምኒልክ መጠጋት ነበረባቸው። ከዛ አልፎ ደግሞ ንጉስ ተክለ ሃይማኖትና ንጉስ ምኒልክ እምባቦ ላይ ተዋጉ። በ1882 እምባቦ ጦርነት ተካሄደ። በዚህ ጊዜ ንጉስ ተክለ ሃይማኖት የጎጃሙ ተሸነፉ፣ ቆስለው ማለት ነው። አፄ ዮሐንስ የሁለቱ ውህደት እንዳይፈጠር ስለፈለጉ ወዲያውኑ ሪፖርት አድርጎ አሏቸው። ጎጃም ተመለሰ። ከዚህ በኋላ የምኒልክ ጉዞ በጎበና ዳጬ አማካኝነት ወደ ወለጋ ነበር። ወለጋ አንድም ጥይት ሳይተኩስ አንድም መሳሪያ ሳያነሳ በሰላማዊ መንገድ እጁን ለምኒልክ ሰጠ። ሰጠ ብቻ ሳይሆን ወለጋ የምኒልክ ጦር አካል ሆነ። ልብ አድርግ፣ ጎጃም የለም፣ ጎንደር የለም፣ ወሎ የለም። ወለጋ አካል ከሆነ በኋላ እንደገና ወለጋን በመያዝ፣ የሸዋ ኦሮሞን በመያዝ፣ የሰሜን ሸዋ አማራን በመያዝና የደቡብ ግዛቶችን በመያዝ አርሲዎች ጋር ሲሄዱ አብዛኛው የአርሲ ክፍል እጅ ሰጠ። የተለያዩ አባገዳዎች እንደነበሩ ግልጽ ያለ የታሪክ ማስረጃ አለ። አንዱ ቦታ ያለው ግን እምቢ አለ፣ እንስጥ በሰላማዊ መንገድ። ምክንያቱም የሚኒሊክ መንቀሳቀሻ ጉዞ ሁለት መልእክቶችን የያዘ ነው። ሰራዊቴ በጣም ሰፊ ነው፣ በጣም ጠንካራ ነው፣ እጅግ ግዙፍ ነው። ዙሪያችንን ቅኝ ገዢዎች ከበውናል። በዚህ ምክንያት ሀገራችንን ማዳን ካለብን አንድ ሆነን ነው። እጅህን ስጠኝና በአካባቢ ላይ ሾመሃለው ነው። እዚህ ጋር የንጉስ ምኒልክን አካሄድ እንመልከት። ሁሉም ቦታ ላይ እያንዳንዱ ሰው ራሱን እንዲያስተዳድር ነው ያደረጉት ከተዋጓቸው ጥቂት ቦታዎች በስተቀር፣ ወደ ስድስት ወይም ሰባት የሚሆኑ ቦታዎች በስተቀር። የምኒልክ ፖሊሲ ወለጋን ብንመለከት አሁን ጆቴ ቱሉና ኩምሳ ሞረዳ ራሳቸው ናቸው ያስተዳደሩት። ባላባቶቹ በሙሉ ስም ዝርዝራቸውን በጥናት መልክ አይቼዋለሁ። በሙሉ የኦሮሞ ስም ነው ያላቸው። ማንም መጥቶ ወለጋን አስተዳድሮ አያውቅም። ሸዋ ኦሮሞን ብትመለከት ሸዋ ኦሮሞ ባላባቶች ናቸው ያሉት። ቦረና ብትሄድ በራሱ የገዳ ስርዓት ውስጥ ነው ያለው። ጉጂ ብትሄድ በራሱ የገዳ ስርዓት ነው ያለው። ማንም በማህበረሰባዊ ገዳ ስርዓት ውስጥ ጣልቃ ገብቶበት አያውቅም። የጅማ ጎማ ጅማ አባጅፋር እንደውም ከምኒልክ ጋር ይጻጻፉ ነበር። በጣም በርካታ ባሪያዎች ስለሚይዙ ያስቸገሩ። በእነዚህ መካከል ጣልቃ አልገቡም። አሁን በደንብ አድርገን ታሪኩን ትንትን አድርገን ነው ማየት በታትነን ያለብን። ምክንያቱም የጸቡ መነሻ እሳቸው ስለሆኑ። ከዚህ ውስጥ አርሲ ተዋጉ፣ አኖሌ የምትባል ቦታ ላይ። አኖሌ ላይ ከአርሲ አንድ ቦታ ተዋግተው ተከታታይ የሆነ መከላከል ነበር፣ ጠንካራ የሆነ መከላከል ነበር አርሲዎች ያደረጉት። መጨረሻ ላይ ግን የኦሮሞ ጦረኞች በሰፊ ቁጥር አሸንፈው ገብተው ዛሬ አርሲ ውስጥ ብትመለከት ከአትሌቶች ጀምሮ የሚሮጡት አብዛኞቹ አትሌቶች ከፋጡማ ከድርና ከመሐመድ ከድር ካልተሳሳትኩ በስተቀር አብዛኞቹ አትሌቶች ከምኒልክ ሰራዊት ጋር የሄዱ ሰዎች ቤተሰቦች ናቸው እንጂ አርሲዎች አይደሉም። መነሻቸው አርሲ አይደለም። ክርስቲያን የሆኑ የሸዋ ኦሮሞዎች ናቸው። መነሻቸው ሸዋ መሆኑ በሚገባ ጥርት ብሎ ይታወቃል። ስለዚህ የምኒልክ አጠቃላይ መተሳሰር ከሸዋ ስነ ልቡና ጋር ሆኖ ጎጃምን የሚያገል፣ ጎንደርን የሚያገል፣ ወሎን የሚያገልል ነበር። የምኒልክ አጠቃላይ የመሰረተ ልማት ሂደቶች የት ነው የተከናወኑት? አሁን ልክ እንደ ያልሆነ ስዕል ለመሳል ይፈለጋል እንጂ ትምህርት ቤቶች በጣም የተስፋፉት፣ በርካታ ሰዎች የተማሩት በኦሮሚያ፣ በደቡብ፣ በተለያየ አካባቢ ነው። አማራ ክልል እኮ አሁንም ስንሄድ ትምህርት ቤቶች የሌላቸው እስከ ዛሬም ተጉዘን ዛፍ ስር የሚማሩ እንትን አንጥፈው የሚሄዱ ሰዎች አሉ። ስለዚህ ምኒልክ ለመጥላት የሚቻል ቢሆን ታሪክ ላይ ወደኋላ ተመልሰህ ከብዙ የታሪክ አለላ በአለላ ጎጆ ከተሰራ እንትን ውስጥ የወየበ ሰመዝ መዘህ ካነሳ የመጀመሪያው ማኩረፍ ያለበት በምኒልክ ላይ አማራ ማህበረሰብ ይመስለኛል። ምክንያቱም በጣም ተጎጂ ስለነበር፣ በጣም የተገፋና የተገለለ ስለነበር። ኦሮሞን ስንመለከት ማህበረሰባዊ እንትን ውስጥ አብሮ የተዋሃደ ነው። አሁን ለምሳሌ የአድዋን ድል የኛ ነው ይላሉ። በአብዛኛው የኦሮሞ ፈረሰኞች የኦሮሞ ሰዎች ናቸው የተዋጉት። ይሄ ከሆነ አኖሌ ላይ ያልነበረው ኦሮሞ አድዋ ላይ ከየት መጣ? በደንብ አድርገህ ማየት ትችላለህ። እዚህ ጋር የሄደው ኦሮሞ ከሆነ አድዋ ላይ እዛም ጋር የሄደው ኦሮሞ ነው ማለት ነው። ጉዳት ካደረሰም ኦሮሞ ነው ማለት ነው። ስለዚህ መነጋገር ካለብን እውነትን አፍርጠን ነው፣ በስሜት ሳይሆን በስሌት፣ በመሰለኝና በደሳለኝ ሳይሆን በአመክንዮ ላይ ተመስርተን ነው። ምኒልክ ለሰው ልጅ ከፍተኛ የሆነ ክብር የነበራቸው ናቸው።
ግን አኖሌ ላይ ታዲያ ጡት ቆረጡ ተብሎ የሚባለውና አሁን ሐውልት የቆመለት ጉዳይ ለምንድን ነው?
እንግዲህ በታሪክ ውስጥ ለክፉ ነገርና ለመጥፎ ነገር ሐውልት ያቆሙ ሰዎች አላውቅም። ለሰማዕታት ለበጎ ነገር ነው እንጂ ትውልድን የሚያጣላ ነገር አይደለም። ዘመናት ተሻግሮ መጥቶ በዘመነ ወያኔ ነው ሐውልት የቆመው። መጀመሪያ ታሪኩን በመፍጠር ነው የተጀመረው። እንግዲህ ጡት ተቆረጠ የሚባለው ትርክት ሆን ተብሎ የተዘጋጀ ነው። መጀመሪያ ተቆረጠ ማለት የምንችለው ለምንድን ነው? የተለያዩ ቦታዎች ላይ ሲደረግ አኖሌ ላይ ብቻ ተለይቶ ጡት የተቆረጠው ብሎ ማንሳት ይቻላል። የምኒልክ የመስፋፋት ዘመቻ በጣም ደም አፋሳሽ የነበረው ወላይታ ነው። ወላይታ ለምን ጡት አልተቆረጠም? አንደኛ በኢትዮጵያ ታሪክ ውስጥ ምኒልክ ተከታታይ ዘመቻ ያደረጉበት ከፍተኛ ደም አፋሳሽ የአርሲው አልነበረም፣ የወላይታው ላይ ነው። ወላይታ ጡት አልተቆረጠም። ይህን ለመጀመሪያ ጊዜ ነው በዚህ መልክ ያነሳሁት። ካፋን እንመልከት። በተለምዶ ከፋ የምንለውን ካፋ ላይ ብንሄድ ከወላይታ ቀጥሎ ከፍተኛው የተጠናከረ መንግስት ስለነበር የካፋ መንግስት፣ እዛም ጋር ጡት ሲቆረጥ አናይም። ጨለንቆ ላይ ጡት ሲቆረጥ አናይም። አርሲ የተለያዩ ቦታዎች ላይ ጡት ሲቆረጥ አናይም። አኖሌ ላይ ብቻ ነው ጡት ተቆረጠ የሚለው ትርክት የመጣው። ስለዚህ ፈጠራ አንድ ቦታ ላይ መፍጠር ነበረባቸው። ካልሆነ እኮ የተወሰነ ቀጣይነት ይኖረዋል። እንደውም 1894 ነው የካፋ፣ የወላይታ 1897 ነው። እጅግ ደም አፋሳሽ ነው። ከሱ በፊትም ደግሞ ሀሰን እንጃሞ አለ ስልጤ አካባቢ ሰፊ የሆነ መከላከል ነው ያደረገው። ምኒልክ በጣም ከተዋጉባቸው ቦታዎች አንዱ ሀሰን እንጃሞ ስልጤ ነው። እዚህም ጋር የጡት መቆረጥ ታሪክ የአርከሙራ አርመሙራ የሚባል ነገር አይታወቅም።
ግን እዛ ስፍራው ላይ ሄደው ይሄንን አጣርተዋል። አሁን አኖሌ ላይ ምን
በሚገባ በሚገባ የትኛውም እንደውም ራሳቸው የአርሲ ሰዎች ከእነ አቶ ወንድሙ ኢብሳ ጀምሮ በጣም ታዋቂ ጠበቃ ናቸው። ስለሳቸው ብዙ ጊዜ አንስቻለሁ። ሆን ተብሎ ስለተፈጠረ እንጂ አኖሌ ላይ ግጭት ተፈጥሮ አያውቅም። በአማራና በኦሮሞ መካከል አርባ ጉጉ የአማራዎች ጡት ተቆረጠ በቅርብ በ1990ዎቹ ቆርጠናል እኮ እኛ አሁን በቅርብ ጊዜ። ድሮ ጡት ተቆረጠ የሚሉ ሰዎች አርባ ጉጉ ያለ ህዝብ ይመስክር፣ የአማራ ህዝብ ጡት ተቆርጧል። ሙሉቀን ተስፋው ስለጻፉ አይደለም። ከሱ በፊት አርሲ ውስጥ ያሉ ሰዎች ያውቃሉ። የድሮውን ታሪክ ለማወራረድ ጡት ቆርጠንም አሁንም ከዛ ውስጥ መውጣት አልተቻለም። ስለዚህ የመጀመሪያ የለም እንደዚህ አይነት ታሪክ። አሁን ቡርቃ የቡርቃ ዝምታ ብሎ ተስፋ ይገባል።
ያ ድርሰት ነው እንደውም ነገሩን ያባባሰው ነው ወይ የፈጠረው የሚባል።
ቡርቃ አካባቢ ደግሞ ወንዙ ያለበት አካባቢ ላይ አሁንም አማራና ኦሮሞ ተጋጭተው አያውቅም። ከዚህ በኋላ ለማጋጨት ከተካሄደ ሌላ ነገር ነው የሚሆነው። ግልጽ ነው ለምን ዓላማ እንደተደረገ የበለጠ የኢትዮጵያ ሕዝብም በሚቀጥለው ይህንን ቪዲዮ የሚመለከተውም ሰው ያውቀዋል። ዓላማው ሌላ ነው የሚሆነው ማለት ነው። እነዚህ ሁለት ቦታዎች ላይ ግጭት ያልተነሳው በስፍራው ላይ ያለ ሰው ስለሚያውቀው ነው ታሪኩን። ወጣ ያሉ ቦታዎች ላይ ነው ግጭቶች የሚነሱት። ወጣ ያሉ እነ በደኖ እነ አርባ ጉጉ የተለያዩ ቦታዎች ላይ ነው ግጭቶች የሚፈጠሩት። ስለዚህ ይሄ አንዱ ማመላከቻ ነው። ሌሎች ቦታዎች ላይ አሁን ለምሳሌ በተለያየ አቅጣጫ የኢትዮጵያ ታሪክ ውስጥ ስትመለከት ጡት ቆረጡ ካሉ ሌላ ደግሞ ነገር ማንሳት አለብን። የኦሮሞ ጦረኞች ህዝብ አይደለም እኮ ጡት የሚቆርጠው፣ ጦረኞች ናቸው የሄዱት ጦረኞች ናቸው። የኦሮሞ ጦረኞች የወንድ አካል አይሰልቡም ነበር ወይ? አሁን በቅርብ ጊዜ በእኛ እድሜ በጣም በርካታ እነ ታዲዮስ ታንቱን፣ ፕሮፌሰር አሰፋ ጫቦ በጣም በርካታ ሰዎች ከመናገራቸው በላይ እኛ ምስክር ነን። የምናውቃቸው በአካል የምናውቃቸው የወንድ አካላቸው የተቆረጡ አሉ። ዘር ለመተካት አንተ ቤተሰብ ልትመሰርት ዘር ልትተካ የሌላውን ዘር የምታመክንበት ውሸት ነው ይሄ። ይህም ያልተማረ ማህበረሰብ ነው። አንደኛ ክፍል የተከፈተው በ1908 ነው፣ በአውሮፓ አቆጣጠር ነው እያንዳንዱ የምናገረው በምክንያት። ስለዚህ ከዛ በፊት የነበረ ያልተማረ ሰራዊት ነው። እዚህም ጋር ደግሞ የሄደ ጡት የሚቆርጠው ያልተማረ ነው። የራሳችን የምንለው ሲሆን አሳንሰን የሌላው የምንለውን ክፋት የምንለውን ነገር አግዝፈን ያውን ፈጥረን ጭምር መሄድ አንድ ሀገር ውስጥ ያለንን አብሮነት ያበላሻል፣ ያሻክራል። ለዚህ ነው አሁን ተጎዳው የሚለው ወገን ይሄኛው ስለሆነ ነው። ብዙ ጊዜ አሁን እኔን የኦሮሞ አካባቢ ልሂቃንን ወይም ደግሞ አንዳንድ እንትኖችን ለማጥቃት ነው የምትሄደው የሚል ሁሉ የተሳሳተና የተዛባ አረዳድ አለ። እሱ አይደለም ተጎዳሁ እያለ ያለው ትግራይ አይደለም፣ በዋነኛነት ጋምቤላ አይደለም፣ ቤንሻንጉል አይደለም፣ ሶማሊያ አይደለም፣ ወይም ደቡብ አይደለም። እዚህ ጋር ነው የሚያጠነጥነው። ስለዚህ ህመም ካለ ኩላሊት ላይ ከሆነ ኩላሊትን ነው የምታከመው። ጉበት ከሆነ ጉበት ነው፣ ጣፊያ ከሆነ ጣፊያ ነው። ተጎዳህ እያሉት ያሉት የኦሮሞን ወጣት ነው። ነባሩም ያውቃል እንዴት ተጋብቶ፣ እንዴት ተሰናኝቶ፣ እንዴት ተዋልዶ፣ እንዴት በአንድነት እንደኖረ ያውቃል። ለምን ስለ ምኒልክ ትምህርት ቤት መክፈት አያወሩም? ለምን ስለ ኤሌክትሪክ ስራ ማስፋፋታቸው፣ ስለ ፖስታ አገልግሎት፣ ስለ ባቡር ሀዲድ ዝርጋታ፣ የተለያዩ መሰረተ ልማቶችን ስለማንቀሳቀሳቸው፣ ዘመናዊ ትምህርት ከፍተው እነሱም ጭምር የሚማሩበትን መሰረት ስለመጣላቸው፣ ምኒልክ የአድዋ ድል መነሻ ኦሮሞ ብቻውን ሄዶ ይዋጋ ነበር? የትኛው አባገዳ አስተባብሮት? ጅማ ብቻውን ይዋጋ ነበር? ከፋ ብቻውን ይዋጋ ነበር? ጉራጌ ብቻውን ይዋጋ ነበር? ስለዚህ አንድ ላይ ለማድረግ የቻሉት አንድ ያደረጉ መሪ ስለነበሩ ነው። ትልቁን በዓለም ላይ የሚነሳውን የአድዋ ገድል ለምን አያወሩ? ለምንድን ነው ጥላቻውን ብቻ ያለማቋረጥ የሚያራግቡት? ጡት ተቆረጠ ብለው 20 ሚሊዮን ብር ነው በነገራችን ላይ ሐውልቱ የወጣበት። እዛ አካባቢ ግን ጤና ጣቢያ ቆሞ መስኮቱ ላይ በሩ ላይ የጡት ስዕል ማድረግ የሚቻል ነበር። ግን ዓላማው ስታየው መሀል ላይ ተገትሮ ለሰዎች ልዩ መልእክት እንዲያስተላልፍ ነው። ቢያንስ ተቆረጠ ካሉ አሁን የጡት ሕክምና መስጫ ማዕከል ሊሆን ይችል ነበር። በዛ ደረጃ ማሰብ ይቻል ነበር። ግን ዓላማው እዛ ጋር ቆሞ እሱ ስር ፎቶግራፍ እየተነሱ ጥላቻን ይዘው የማይመለከተውን ዛሬ የተወለደ አንድ ህፃን እስቲ እዩዋቸው፣ ህፃናትን ዝም ብለን በሀሳብ በአይነ ህሊናችን እንሳላቸው። እነዚህን ነው እያስገደሉ ያሉት። የዩኒቨርሲቲ ተማሪዎች ምንም አያውቁ፣ ከዛሬ ነገ ወደ ቤተሰባችን እንሄዳለን የሚሉ ናቸው። እና ይሄ አይነት አረዳድና አካሄድ አይጠቅምም። ሲደመር ውሸት ነው። ምንም አይነት ከ50 ዓመት በፊት የነበረ ታሪካዊ ማስረጃ የለም። ጠየቅን ነው የሚሉት ሰዎችን። በፍጹም ቤተሰቦቻቸውን እያሳለፉ አይደለም። የሚጠይቋቸው ሰዎች አረቄ እየጋበዙ ነው የሚጠይቋቸው፣ ጠጅ እየጋበዙ ነው የሚጠይቋቸው፣ ብር እየሰጡ ነው የሚጠይቋቸው። በብር እኮ የፈለግከው መረጃ ማምጣት ትችላለህ። ዛሬ ይቻላል። ገንዘብ ዓለምን ማበላሸት የሚያስችል አቅም አለው። ዓለምን የማሳደግም አቅም አለው። ምርጫው ግን የግለሰቦቹ ነው የሚሆነው።
ተመልካቾቻችን ከአቶ ታዬ ቦጋለ ጋር ውይይት እያደረግን እንገኛለን። ውይይታችን በዚህ ፕሮግራም ሊጠናቀቅ አልቻለም። ስለዚህ በሚቀጥለው የነጻ ውይይት ፕሮግራማችን የሚቀጥል ስለሆነ ለዛሬ እዚሁ ላይ እናበቃለን። በሚቀጥለው ሁለተኛውን ክፍል ይዘን እንቀርባለን። ሰላም።